ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ተከታታዮች፣ አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። ዋና ዋና ጉዳዮቹን እናስተዋውቃችሁ። ከትግራይ ክልል ወደ አዲስ አበባና ሌሎች ከተሞች ሰዎች በከፍተኛ ክፍያ እየተዘዋወሩ መሆኑ ተሰምቷል። በኮንዶሚኒየም ዕጣ ማጭበርበር ተጠርጥረው የታሰሩት ባለሙያዎች በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ማዘዋወራቸውን ፖሊስ ደርሼበታለሁ ብሏል። የአውሮፓና የኢትዮጵያ ግንኙነት የመመለስ ጉዳይ በትግራይ ካሉ ቅድመ ሁኔታዎች ጋር ይገናኛል በማለት ህብረቱ አቋሙን ገልጿል። ይህ ካልሆነ የኢትዮጵያና የአውሮፓ ህብረት ግንኙነት ወደ ቀድሞው ላይመለስ ይችላልም ተብሏል። ዝርዝር መረጃዎችን አብራችሁን በመቆየት እንድታደምጡ እንጋብዛለን። አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው ተባለ። ትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎችም መሀል ከተሞች በማምጣት ስራ የተደራጁ ሰዎች አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ አዘዋዋሪዎችን በማነጋገር አረጋግጫለሁ ብላለች። መረጃዎቹን ማግኘት የተቻለው በስራ ላይ የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡት forged መታወቂያ በማሰራትና የቀይ መስቀል የደንብ ልብስ አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል። ከተደራጆቹ መካከል ስሙ እንዳይጠቀስ የፈለገ የአዲስ ማለዳ ምንጭ ቀይ መስቀል ትራንስሚተር ነኝ፣ አንድ long base ይዛለሁ። ስሄድ የቀይ መስቀል ልብስ፣ forged መታወቂያና ባጅ በሚሰጠኝ ፎቶ አሰርቼ ወስዳለሁ። የወሰድኩትን ዩኒፎርም ለብሰው በ long base ይዣቸው ነው የሚመጣው። እንዲህ ሲደረግ የቀይ መስቀል ሰራተኛ ሆኑ ማለት ነው። እስካሁን እንደዛ ነው የማመጣቸው በማለት አብራርተዋል። ድርጊቱን የሚያከናውኑ ተደራጅተው ተራ በተራ በመመላለስ መሆኑን የገለጸ ሲሆን ነዋሪዎቹን ወደ አዲስ አበባ ለማምጣት የሚያስከፍሉት ብርም ለወንድና ለሴት የተለያየ ነው ብለዋል። አንዲትን ሴት ከመቀሌ ወደ አዲስ አበባ ለማምጣት ክፍያው 80 ሺህ ብር ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራው የተሰማሩ አካላት ገልጸዋል። ለማለፍ ምንም አይነት ምክንያት ስለማይኖር እድሜው ከ20 በታች የሆነን ሰው ማምጣት እንደማይቻል ተመላክቷል። ከክልሉ ወደ መሀል ከተማ የሚመጡት ሰዎች ግን ምንም ነገር ይዘው መምጣት አይችሉም ነው የተባለው። በተያያዘም ብሩ ደግሞ ሳልሄድ ነው የሚከፈለኝ፣ ምክንያቱም ከሄድኩ ኔትወርክ እዛ የለም ሲል ገልጿል። ለወንድ ክፍያው ከፍ ያለበት ምክንያትም ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነ እንዲሁም ለመታወቂያና ለአንዳንድ ነገር የማወጣው ብር ከፍተኛ በመሆኑ ነው ሲል የአዲስ ማለዳ ምንጩ ገልጿል። ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪ ባለሙያዎች መኖራቸውን ፖሊስ ገለጸ። ፖሊስ ይህንን የገለጸው ተጠርጣሪዎቹን ለሶስተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባቀረበበት ወቅት ነው። በጋራ መኖሪያ ቤት ዕጣ ወይም ኮንዶሚኒየም ዕጣ ከሕግ ውጭ ግለሰቦች እንዲካተቱ አድርገዋል ተብለው ከተጠረጠሩ 8 የሶፍትዌር ባለሙያዎች መካከል ከባንክ ሂሳባቸው ውስጥ በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪዎች መኖራቸውን ፖሊስ ለፍርድ ቤት ገልጿል። ቤት ድረስ እየተኬደ በእጣው የሚገባው ሰው ገንዘብ ይከፍል እንደነበርና ደላላ ተቋቁሞ ከባለሙያ ጋር እየተገናኙ በእጣው እንዲካተቱ የተደረጉ ግለሰቦች ነበሩ ሲል ፖሊስ ለፍርድ ቤት አስረድተዋል። በተጨማሪም ፖሊስ ሶፍትዌሩን ካለሙት ባለሙያዎች መካከል ሲስተሙን የማልማት ተግባር በተከናወነበት ጊዜያት ብቻ በሚስቶቻቸው ሂሳብ ውስጥ በርካታ ሚሊዮኖች የሚቆጠር ገንዘብ በሂሳባቸው ያንቀሳቀሱ ተጠርጣሪዎችም እንደነበሩ ማስረጃ ማግኘቱን ጠቅሶ ለችሎት አስረድቷል ስትል ታሪክ አዱኛ ዘግባለች። ተጠርጣሪዎቹ የጠየቁትን የዋስትና መብት ለጊዜው በማለፍ ፍርድ ቤቱ ለፖሊስ የ14 ቀን የምርመራ ጊዜ ፈቅዷል። በድርድር ላይ የተመሰረተ አቋም፣ የኤርትራ ወታደሮች መውጣት እንዲሁም ያልተቋረጠ የሰብአዊ እርዳታ አቅርቦትና የተቋረጡ መሰረተ ልማቶች በትግራይ መመለስ የአውሮፓንና የኢትዮጵያን አጋርነት ለመመለስ ቅድመ ሁኔታዎች መሆናቸው ተገለጸ። በድርድር ላይ የተመሰረተ የተኩስ አቁም፣ የኤርትራ ወታደሮች መውጣት እንዲሁም ያልተቋረጠ የሰብአዊ እርዳታ አቅርቦትና የተቋረጡ መሰረተ ልማቶች በትግራይ መመለስ የአውሮፓና የኢትዮጵያን አጋርነት ለመመለስ ቅድመ ሁኔታዎች መሆናቸው ተገለጸ። ከእነዚህ በተጨማሪም በሁለቱም አካላት ለተፈጸሙ የመብት ጥሰቶች ተጠያቂነትን ማስፈን ተገቢነት በተመለከተ የአውሮፓ ሕብረት መሰረታዊ የሚላቸውን ጉዳዮች ለኢትዮጵያ መንግስት በግልጽ ማቅረቡን ሕብረቱ ገልጸዋል። ከዚህ ቀደም መጨረሻ ላይ በተካሄደው የአውሮፓ የውጭ ጉዳይ ምክር ቤት እነዚህ ሁኔታዎች መነሳታቸውን የአውሮፓ ሕብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ህብረት ኮሚሽን ምክትል ፕሬዚደንት ጆሴፍ ቦሬል በጻፉት ጽሁፍ ላይ አስፍረዋል። በጽሁፋቸው በመጋቢት ወር ላይ የታወጀው የተኩስ አቁም እንዲሁም ፖለቲካዊ ውይይቶችን አስመልክቶ አንዳንድ መሻሻሎች ቢታዩም የአውሮፓ ህብረትና የኢትዮጵያ ግንኙነት ወደ ቀደመው ለመመለስ በቂ መሻሻሎች አይደሉም ብለዋል። በቅርቡ የተባበሩት መንግስታት ድርጅት የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች በአዲስ አበባ ካሉ ባለስልጣናት እንዲሁም ከትግራይ አመራሮች ጋር መሰረታዊ አገልግሎቶችን የሚመልሱበትን ሁኔታ መነጋገራቸውንም ጠቅሰዋል። እነዚህ ልዑካን ስለ ሰላም ሲወራ ቢሰሙም አሁንም ጸጥ ያለ ጦርነት እንደቀጠለ ነው ብለዋል። ልዑካኑ በትግራይ ደርሰው ከተመለሱና አዲስ አበባም ከሚገኙ ባለስልጣናት ጋር ከተወያዩ በኋላ ባቀረቡት ሪፖርት መሰረት መንግስት እነዚህ ልዑካን ትኩረታቸው የትግራይን ወይም ደግሞ የህወሓትን ቅድመ ሁኔታዎች ማሟላት ላይ እንጂ ሰላምን ማስፈን ላይ አይደለም ሲል መውቀሱ የሚታወስ ነው። ፍርድ ቤቱ በአቶ ምትኩ ካሳ ላይ ለአቃቤ ሕግ ክስ የመመስረቻ ጊዜ ፈቀደ። የፌዴራል ፖሊስ መርማሪ በቀድሞ የብሔራዊ አደጋ ስጋት አመራር ኮሚሽነር አቶ ምትኩ ካሳ ከኤልሻዳይ የበጎ አድራጎት ድርጅት ጋር በመመሳጠር በተረጂዎች ስም በርካታ የሙስና ወንጀል ተፈጽሟል ሲል ከ27 ቀን በላይ ምርመራውን ሲያከናውን መቆየቱ ይታወሳል። ይሁንና ፖሊስ ለፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ምርመራውን ማጠናቀቁን ገልጾ አቆያየታቸውን በተመለከተ አቃቤ ሕግ አስተያየት ይስጥበት ብሏል። ከሳሽ አቃቤ ሕግ ችሎት ቀርቦ የምርመራ መዝገቡን ከፖሊስ መረከቡን አስታውቋል። ቀሪዎቹን ተጠርጣሪዎች ለይተን ውሳኔ ለመስጠት እንዲሁም አቶ ምትኩን በሚመለከት ክስ እስክንመሰረት ድረስ በማረፊያ ቤት ይቆዩልን ሲል ጠይቋል። ቢከሰሱ ከተፈጸመ ወንጀል አንጻር ዋስትና ሊያስከለክላቸው እንደሚችል አቃቤ ሕግ ጠቅሷል። ክስ ለመመስረቻ የ15 ቀን ጊዜ ገደብ እንዲሰጠው ፍርድ ቤቱን ጠይቋል። የተጠርጣሪ ጠበቃ ሀብተማርያም ጸጋይ በበኩሉ ተጠርጣሪው ንጹሕ ሆነው የመገመት መብት እንዳላቸው ጠቅሷል። ምርመራው የተጠናቀቀ በመሆኑ በክርክር የተነሳ ክልከላ ባለመኖሩ ደንበኛዬ ካላቸው የስራ ኃላፊነት አንጻር ሊሸሹ የሚችሉበት ሁኔታ ባለመኖሩ የዋስትና መብታቸው እንዲጠበቅ ሲል ጠይቋል። ደንበኛዬ በዋስ የማይወጡ ከሆነ አቃቤ ሕግ ምርመራ ሲመራ የነበረ ስለሆነ በአጭር ቀን ክሱን ሊመሰርት ይገባል የሚል መከራከሪያ ነጥብ አንስተዋል። አቶ ምትኩ በበኩላቸው ለምርመራው በቂ ጊዜ መሰጠቱን ጠቁመው በነበራቸው የስራ ኃላፊነት ወቅት በሚኒስትር ዴኤታና ሚኒስትር ሆኜ 14 ዓመት አገልግያለሁ። ከዚህ በፊት ወድቄ የዲስክ መንሸራተት አጋጥሞኛል። ከሀገር የምወጣበት ሂደት ስለሌለ ዋስትና ቢፈቀድልኝ ሲሉ ጠይቀዋል። በአቃቤ ሕግ በኩል የተፈጸመው የሙስና ወንጀል ከ2006 ጀምሮ የተፈጸመ መሆኑን ጠቁሞ የወጣው የእህልና የገንዘብ ብዛት አንጻር ቀሪ የኦዲት ሪፖርት ተጣርቶ እስኪመጣ የ15 ቀን ክስ መመስረቻ ጊዜ የጠየቅነው በመዝገቡ ኃላፊነት ወስደን ነው ሲል ምላሽ ሰጥቷል። ፍርድ ቤቱም ከወንጀሉ ውስብስብነትና ከደረሰው ጉዳት አንጻር ዋስትና መስጠት አሳማኝ አለመሆኑን በመጥቀስ ዋስትና ጥያቄያቸውን ውድቅ አድርጓል። ለአቃቤ ሕግም ክስ የመመስረቻ የ14 ቀን ጊዜ ፍርድ ቤቱ ፈቅዷል። በዚህም መሰረት ነሐሴ 20 ቀን ውጤቱን እንዲያሳውቁ ፍርድ ቤት አዟል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ የዕለቱ ትኩስና አዳዲስ መረጃዎች የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።